ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምንቆያችሁን፣ እግዚአብሔር ቅድስት ሀገር ኢትዮጵያን ብዙ ድንቅ ምስጢራትን የሸሸገባት፣ ከተገለጡት ይበልጥ ገና ወደፊት የሚገለጡ በርካታ ድንቆችን በውስጧ ይዛ የምትገኝ መሆኗን አባቶች ይናገራሉ። የጥንታውያን ገዳማትና አድባራት መገኛ በመሆኗም በርካታ ቅዱሳን አባቶችና እናቶች ከተለያዩ የዓለማችን ክፍሎች በመንፈስ ቅዱስ መሪነት እየመጡ መንፈሳዊ ተጋድሏቸውን ፈጽመዋል፣ እየፈጸሙም ይገኛሉ። ከእነዚህም መካከል ከቅድስት ሀገር ኢየሩሳሌም በመንፈስ ቅዱስ አነሳሽነት ወደ ኢትዮጵያ ምድር በመምጣት 500 ዘመን በምድር ላይ በመኖር ተጋድሏቸውን የፈጸሙት ጻድቁ አቡነ እጨጌ ዮሐንስ ዘጠገሮ አንዱ ናቸው። ከመጽሐፈ ገድላቸው እንዳገኘነው በዓለ ዕረፍታቸው የሚከበረው ሐምሌ 29 ቀን ነው። የጻድቁ አቡነ እጨጌ ዮሐንስ ዘጠገሮ ወላጅ አባት በኢየሩሳሌም ፍልስጤም ከነገስታት ወገን የሆነ ዲላሶር የሚባል ደግ ሰው ሲሆን ሚስቱም እምነ ጽዮን ትባል ነበረ። በምድራዊ ሀብት የታደሉ በእግዚአብሔር ታምነው የሚኖሩ ቢሆንም የሚያስደስታቸው ለዓይናቸው ማረፊያ የሚሆን ልጅ ግን አልነበራቸውም። ከዚህ የተነሳ ፈጽመው ያዝኑ ነበረ። ዲላሶርና ሚስቱ እምነ ጽዮን ልጅ ስላልነበራቸው እግዚአብሔርን ልጅ እንዲሰጣቸው ዘወትር ይማጸኑት ነበረ። ሁለቱም በሃይማኖት ጸንተው ለችግረኞችና ለጦም አዳሪዎች ያላቸውን እያካፈሉ ለጋስነትን በማብዛት ለተራቆቱትም ልብሳቸውን በመስጠት በማልበስ አገልግሎታችንና ሐዘናችንን እግዚአብሔር ቢያይልን በማለት ትሩፋታቸውን እያበዙ መጸለይ ጀመሩ። እንደዚህ ባለ ሕይወት ሲኖሩ ከዕለታት በአንድ ቀን ለእምነ ጽዮን የእግዚአብሔር መልአክ ወደ እርሷ መጥቶ ገድሉና ትሩፋቱ ታላቅ የሆነ ወንድ ልጅ እንደምትወልድ ነገራት። የመልአኩን ብስራትም በደስታ ለባሏ ነገረችው። እምነ ጽዮንም የካቲት 28 ቀን ጸነሰች። በሆነውም ነገር እግዚአብሔርን እያመሰገነች ቤተ ክርስቲያን መሄድን አበዛች። አቤቱ ባሪያህን አትተዋት እያለች ትጸልይ ነበረ። በኅዳር 28 ቀንም ዮሐንስ የተባለ ልጇን ወለደች። 5 ዓመት በሆነው ጊዜ ቤተ ክርስቲያን ውስጥ በእመቤታችን ቅድስት ድንግል ማርያም ስዕል ፊት እየጸለየ ሳለ እመቤታችን ከተወደደ ልጇ ጋር ሆና ታየችው፣ ሰገደላት። እሷም በእጇ አንገቱን ይዛ ዮሐንስ ሆይ ወዴት ታውቀኛለህ? አለችው። እንዳይፈራ ፈገግ ብላ ወደ እርሷ አቀረበችው። መንፈስ ቅዱስም በላዩ መላ። ለ500 ዓመታት በዚህ ምድር ላይ እንደሚኖርም ነገረችው። ከዚህ በኋላ ከእናትና አባቱ ቤት ወጣ። ባውማ ከሚባል ተራራ በደረሰ ጊዜ በዚያ እየሰገደ አቤቱ ነፍሴን አድናት፣ የአገልጋዮችህን የነፍሳቸውን ጥፋት አታሳየኝ እያለ ጸሎትን አበዛ። ስለ አምላካችን ቸርነትም አብዝቶ የሚናገር በመሆኑ ቅዱስ ገብርኤል በደመና ተጭኖ መጥቶ ሕፃን ስትሆን አነጋገርህ የሽማግሌን ይመስላል፣ ለመሮጥ ልጅ ነህ፣ ለምክር ለተግሳጽ አረጋዊ ነህ አለው። በትሩፋት እንዲበረታም አጽንቶት ወደ ሰማይ አረገም። ዓይኖቹን ወደ ሰማይ አቅንቶ ሲጸልይ የወልደ እግዚአብሔር የጌትነቱን ዙፋን አየ። መላእክት ይሰግዳሉ፣ ይንበረከካሉ። የመለኮቱን ብርሃን መቋቋም አቅቷቸው መላእክት ሲፈሩ ባየ ጊዜ አባታችንም ፈራ፣ ደነገጠ። ነፍሴ ሆይ ይህን እያየሽ ለምን ትተኛለሽ? በማለት ራሱን እየወቀሰ ተጋድሎውን አበዛ። በበረሃ ሳለም ብዙ ጊዜ ሰይጣን ከቅዱሳን እንደ አንዱ እየተመሰለ በመምጣት አንተ ገና ሕፃን ነህ፣ ወደ አባት ቤት ተመለስ፣ እንጀራም ብላ እያለ ይመክረው ነበረ። አባታችንም ነገሩን ከመረመረ በኋላ በእግዚአብሔር ስም ገሰጸው። የልቡን ጽናት ተመልክተው መላእክትም ወደ እርሱ በመቅረብ በተጋድሎ እንዲበረታ መከሩት። በሕፃንነቱ እንዲህ ለእግዚአብሔር ፍቅር ልቡ መጽናቱን አይተው አደነቁ። ወደ እናቱ ቤት ተመልሶም በተጋድሎ በጾም በጸሎት በረታ። በወላጆቹ ቤት እየጸለየ ሳለ የእግዚአብሔር መልአክ ተገልጾለት ከንቱ ውዳሴን በመሻት በዓለም አትቀመጥ፣ ወደ በረሃ ሂድ እያለ መከረው። በ22 ዓመቱ የእናትና አባቱን ቤት ትቶ በአምላኩ ፍቅር ታምኖ ወጣ። ከኤስድሮስ ትምህርት ቤት በመግባት 150 ዳዊትን፣ 15ቱን ጸሎተ ነቢያትን፣ አምስቱን የሰለሞን መኃልይን ተማረ። ሌት ተቀን በጸሎት እየተጋ ለገዳሙ ውሃ እየቀዳ፣ እንጨት እየሰበረ፣ ምግብ እያበሰለ እንደ እርግብ የዋህ ገር በመሆኑ ሁሉም አመሰገኑት። እሱ ግን እኔስ ኃጢአተኛ ነኝ፣ በምግባርም ከኔ የከፋ የለም፣ በልቤም ትዕቢተኛ ነኝ እያለ ራሱን ይወቅስ ነበረ። ከዚህ በኋላ ውዳሴ ከንቱ ሆነብኝ በማለት ወደ አስቄጥስ ገዳም ሄደ። እግዚአብሔር አስቀድመህ ወደ ግብፅ አትናቴዎስ ወደሚባል ሊቀ ጳጳስ ሄደህ በዚያም ቅስናን ተቀበል አለው። እሱም እንደታዘዘው ወደ ጳጳሱ በደረሰ ጊዜ ደስ ብሎት ቅስናንም ቁምስናንም ሰጠው። አባታችን ከእግዚአብሔር ታዞ ወደ ኢትዮጵያ መጣ። ወንጌልን እያስተማረ ለኢትዮጵያ ሰዎች ሐዋርያም ሆነ። እሱ በመጣበት ዘመን ጻድቁ አቡነ ተክለ ሃይማኖትን አገኛቸው። በክብር ሰላምታ ሰጥተውት ስሙንና ከየት እንደመጣ ጠየቁት። እሱ ከኢየሩሳሌም አውራጃ ከሆነች ሳሬራ ከምትባል መጥቻለሁ። ስሜ ብርሃናዊ ዮሐንስ፣ ዮሐንስ ምስራቃዊ ይባላል አላቸው። አመጣጡን ካስረዳቸው በኋላ የምንኩስና ልብስን አለበሱት። በደብረ ሊባኖስ ገዳምም የአቡነ ተክለ ሃይማኖት ረድእ ሆኖ ኖረ። ጻድቁ አቡነ ተክለ ሃይማኖት የእረፍታቸው ጊዜ እየደረሰ መሆኑን ባወቁ ጊዜ እዚያው ደብረ ሊባኖስ ያሉ ልጆቻቸውን ሰብስበው ከዚህ እሞታለሁ፣ ከዚህም እቀበራለሁ አሉት። ከዚህ በኋላ አቡነ ተክለ ሃይማኖት እግዚአብሔርን የሚፈራ አባ ዮሐንስን ጠሩትና ልጄ ሆይ በዚች በደብረ ሊባኖስ 12 አብያተ ክርስቲያናትን እንስራ አሉት። አባ ዮሐንስም ለመስሪያ የሚያስፈልጉትን እንጨት፣ ድንጋይ፣ ብረት አሰባስቦ መሰረቶችን በአለት ላይ እየተከለ መግቢያ በራቸውን በወርቅና በብር እያስጌጠ 12 በሚሆኑ የደብረ ሊባኖስ መግቢያዎች አብያተ ክርስቲያናትን ሰራ። ከአንድ ዓመት በኋላ የሸዋን አውራጃዎች ያስተምር ዘንድ ከደብረ ሊባኖስ በስተ ምስራቅ አቅጣጫ ወጣ። አቡነ ተክለ ሃይማኖት ተጋድሎውን እያደነቁ እርሷም ላንተ ክፍልህ ናትና ከእንግዲህ ከኔ ጋር አትኖርም፣ ድንቆችን የምታደርግ አጋንንትን የምታሳድድ ነህ። በአንተ ዘንድ እኔ እንደ ጉድፍ ሆኛለሁና ከእንግዲህ ወዲህ ምስራቅ ውጣ፣ በዚያም አስተምር፣ እኔም መምህር ትሆን ዘንድ ከሰማርት እስከ ገንዴት፣ ከይታ እስከ ደፋንት፣ የወግዳ ምድር ከሚሆን ከደብረ ሊባኖስ እስከ ወንዝ መፍሰሻ ድረስ አሰልጥኜሃለሁ። አለቃ ከመሆን አገልጋይ፣ መምህርም ከመሆን ደቀ መዝሙር መሆን ይሻላል እያሉ እየባረኩትና እየመረቁት ዓይኖቻቸውን ወደ ሰማይ አቅንተው የአባት በረከት ለልጅ ይገባል እያሉ በእጆቻቸው ባረኩት። ያን ጊዜ አባ ዮሐንስ የመረረ ለቅሶን እያለቀሰ ለአቡነ ተክለ ሃይማኖት ሰገደ። አባቴ ሆይ ልጅህን ለሁሉም አታሳውቀው፣ የልጅ ነውር በአባቱ ፊት ይሸሸጋልና። ልጅ እናቱን ባሳዘናት ጊዜ ልጇን ትጠላዋለችን? ካንተ በቀር ኃጢአትን መሸሸግ የሚቻለው ማን ነው? እኔም እግዚአብሔርን ባስቀየምኩት ጊዜ ስራዬ ያላንተ ሸሻጊነት በሰው ሁሉ ይገለጣል እያለ ከ30 ዓመት በኋላ ከደብረ ሊባኖስ ወደ ደብረ ሳፍጅ ወጣ። በዚያችም አካባቢ አንዲት ሾላ ላይ ሰይጣን ገዢ ሆኖባት ብዙ ሰዎችን ያሰግድ ነበረ። አባ ዮሐንስም ገሰጸው። ሾላይቱንም ከስርሽ ተነቅለሽ ወደ ባህር ስጠሚ አላት። ሰይጣንም ከነጭፍሮቹ ባህር ውስጥ ሰጠመ። ለሕዝቡ ወንጌልን አስተምሮ ከቆመበት የዓለት ምድር ላይ በመስቀል ምልክት ባርኮ ውሃ አፈለቀና ጠመቃቸው። ብዙ ድውያንም ተፈወሱ። በሳፍጅ ብዙ የመንፈስ ቅዱስ ልጆችንም ወለደ። ከእነዚህ መካከል እንድርያስና ፊልጶስ፣ ያዕቆብና ናትናኤል፣ ኢየሱስ ሞዓና ሕፃን ሞዓ ጥቂቶቹ ናቸው። ለ50 ዓመት በሳፍጅ ከኖረ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠለትና ወዳጄ ዮሐንስ ሆይ የሥጋ ዘመዶችህን ትተህ እኔን ስለወደድከኝ እኔም ወደድኩ። በክንፍህ ሂድ፣ ደብረ ሐዘሎ ውረድ አለው። አባ ዮሐንስም የእሳት ክንፍ አውጥቶ ፈጽሞ እየተደሰተ እንደ ወፍ በረረ። ደብረ ሐዘሎም ደረሰም። ደስ እያለውም ጸሎቱን እያደረሰ እየሰገደ በዚያ መኖር ጀመረ። የእስላሞች አለቃ የሚሆን አንድ ሰው ወደ አባ ዮሐንስ ወጥቶ ብዙ ጥያቄ ጠየቀው። አባታችንም በሚገባ አስተማረው። ነገር ግን ክህደት በልቡ ነግሶ ስለነበረ ያ እስላም በአምላክ ከማምን መሞት ይሻለኛል አለው። ያን ጊዜም ወዲያው በታላቅ መፍራትና ንውጽውጽታ ቅዱስ ገብርኤል ከሰማይ ወርዶ የእስላሙን ዓይኖቹን አሳወረው። ልቦናው ፈራ።
በስውር ቅዱስ ገብርኤል ስለምን የአባ ዮሐንስን ቃል አቀለልከው እያለ በእሳት ገረፈው። አባ ዮሐንስም መልአኩን ይቅር በለው አለው። እስላሙም ባየውና በሆነው ነገር ተደናግጦ ለአባ ዮሐንስ ምስራቃዊ ሰገደለት። አገልጋይህ እሆን ዘንድ እወዳለሁ፣ እስካሁን የአምላክህን ኃይል ሳላውቅ ኖሬ ነበር አለው። አባ ዮሐንስም ሂድና አገልጋዮችህን ቤተሰቦችህን ሁሉ ከአንተ ጋር ያምኑ ዘንድ ጥራቸው አለው። እነርሱም በተሰጣቸው የእሳት ክንፍ ኢየሩሳሌም እየሄዱ ከጌታችን መቃብር ከተሰቀለበት ቀራንዮ ይሰግዱ ነበረ። ጌታችንም ያን ጊዜ ከሄሮድስ አደባባይ እስከ ጎልጎታ ድረስ አይሁድ እየዘበቱ እየገረፉ ሲሰቅሉት ፈያታዊ ዘየማን አቤቱ በመንግሥት አስበኝ ያለው ሁሉ ያን ጊዜ እንደነበር ሆኖ ይታየው ነበረ። 50 ዓመት ከቆየባት ከደብረ ሐዘሎ በነፋስ ፈረስ ተጭኖ ጠገሮ ደረሰ። በዚያ የነበሩትን ሰይጣናት ሁሉ እግዚአብሔር እንዲያጠፋቸው ጸለየ። ብን ብለውም ጠፉ። በዚያ የነበረ የአረሚ አለቃም እኔ በአምላክህ አምናለሁ ብሎ ተጠመቀ። በጾምና ጸሎት በተጋድሎ ሲኖር መላእክት መጥተው የጽድቅና የኩነኔ ኑሮ አሳዩት። እስከ አምስተኛው ሰማይ ድረስም አሳረጉት። በሲኦል ያሉ ነፍሳትም ምነው ባልፈጠርከን እያሉ ሲያለቅሱ ተመለከተ። የጻድቃንን መኖሪያ ተመለከተ። ይህንንም አይቶ እያዘነ በደብረ ጠገሮ በብዙ ሐዘንና ልቅሶ አንድ ቀን ሳያርፍ እየጸለየ እየሰገደ ኖረ። ጌታችንም ተገልጾለት ብዙ ቃል ኪዳን ከገባለት በኋላ በተጉለት ሀገር ወደምትገኝ ደብረ ኢጎራ ሂድ አለው። 50 ዓመት በጠገሮ ከኖረ በኋላ ወደ ደብረ ኢጎራ ሄደ። በዚያም ሀገር ያሉ ሰዎች ደብድበው ከመንገድ በታች ጣሉት። ወድቆም ወደ እግዚአብሔር በጸለየ ጊዜ የእግዚአብሔር ቁጣ ከሰማይ ወረደባቸው። እነርሱም ዮሐንስን በቆሻሻ ጥራጊ ጥለውታልና ምድሪቱን እንደ ሰም አቀለጣት። እነርሱም እርስ በርስ አበላላቸው፣ ምድሪቱም ምድረ በዳ ሆነች። አባ ዮሐንስም የእግዚአብሔርን ኃይሉን አደነቀ። ነገር ግን ምንም በድለውት ቢሞቱም ስላዘነላቸው ጸለየላቸው። ከሙታን ይነሱ ዘንድ በመስቀል ምልክት በባረከ ጊዜ ሁሉም ሙታን ተነሱና አባ ዮሐንስ አጠገብ ቆሙ፣ ሰገዱለትም። እስካሁን የት ነበራችሁ አላቸው ጊዜ በሲኦል ስለ ጥፋታችን ስንገረፍ ነበር አሉት። በሉ አሁንም በጌታዬ ካላመናችሁ እዚያው ተመልሳችሁ ትገባላችሁ አላቸው። እነርሱም በአምላክህ እናምናለን አሉት። አጠመቃቸው፣ አቆረባቸውም። በዚያች በደብረ ኢጎራም በውሃ መፍሰሻ ውስጥ ጉድጓድን ቆፍሮ ድንጋይ ወቅሮ መስገጃን ሰራ። ቅዝቃዜው አጥንቱ እስኪሰማው ድረስ በቀን ይጸልያል። አጥንቱ እስኪታይ ድረስ ነፍሱን በማሰብ በሌሊት ከባህር ያድር ነበረ። በዚያም ሳለ አፄ ዘርዓ ያዕቆብ ክቡር ንዑድ የሆነ የአባታችንን ዝና በሰማ ጊዜ ወደ እሱ ይመጣ ዘንድ መልእክት ላከበት። ወደ ንጉሱ በሄደም ጊዜ ንጉሱ በፍቅር ሰገደለት። መብልና መጠጥን የማይጠጣ አባ ዮሐንስን ባየው ጊዜ አደነቀ። ዘርዓ ያዕቆብም ለልጁ አባት የሆነው ዘንድ ሰጠው። በ40ኛው ቀኑም ወደ ቤተ ክርስቲያን ወሰዱት። ጻድቁም በጭኑ አስቀመጠው። ስሙንም በእደ ማርያም ውዱዝ ተግባር ብሎ ሰየመው። አባ ዮሐንስ ዘጠገሮም ልጁን ክርስትና ካነሳው በኋላ ወደ ኢጎራ ተመለሰ። ወደ ኢጎራ ተመልሶ ሰላምታ እያቀረበ ሳለ ጌታችን በሚያስፈራ ግርማና ነጎድጓድ ድምፅ መስቀልን ይዞ መጣ። እንዲህም አለው፣ መልእክተኛዬ ዮሐንስ ሆይ ሰላም ላንተ ይሁን፣ መስቀሌን ንሳ ያዝ። በዚህ ሰይጣናትን ታሸንፋቸዋለህ፣ ልጆችህን ትባረካቸዋለህ። መስቀሉ የመላእክት ስዕል የተሳለበት ነው። ንጹሕ ሳይሆን ቢይዘው እርሱ እኔን ለ30 ብር የሰጠኝ ይሁዳ ነው። በጠባቂነትና በሹመት በመንበርህ ላይ የተቀመጡ ልጆችህ መስቀሌን ያክብሩት አለው። ይህን ሰምቶ አባ ዮሐንስ በመፍራት እየሰገደ መስቀሉን ተቀብሎ ሳመው። በሀገሩ ያሉ ሰዎች ሰይጣን በቅናት አስነስቷቸው ይህንን ሰው ገድለን እንቅበረው፣ ማንም አይጠይቀንም ተባባሉ። ሌሎች ሰዎችም ያለው ሰው ሁሉ አሁን እሱን ስላወቀው ለእኛ ጥሩ አይደለም በማለት በአካባቢው አንዲት ያረገዘች ሴት ፈልገው ብርና ወርቅ ሰጥተው አመጧትና ከእርሱ ነው የጸነስኩት ትበል፣ ስሙ ሲጠፋ ሁሉም ይጠሉታል እያሉ ሲመካከሩ አባ ዮሐንስ በመንፈስ ቅዱስ ተረዳና ወደ ስብሰባቸው ገባ። እናንተ የተቀመጣችሁ የሊባኖስ ሰዎች ሁሉ ጻድቅን ትኮንናላችሁ፣ ኃጢአተኛንም ታጸድቃላችሁ እያለ ሲናገር አንዲት የጸነሰች ሴት መጥታ ከመካከላቸው ቆመችና የጸነስኩት ከሱ ነው አለች። እሱም ካንተ ነው ብላ በተከራከረችው ጊዜ እሺ እግዚአብሔር ይፍረድ አላት። ወዲያውም ይቺ ሴት ከሁለት ተሰነጠቀች። በዚያ ሁሉ አይተው ደነገጡ። አንዳንዶቹ ግን ይህንን አይተው እፍረታቸውን ስላልተው ሀገራችሁ የበረዶ መፍለያ የቅዝቃዜ መርጊያ ትሁን፣ የኢሃ ጣና የእማዜ ሰዎች ክፋታችሁ በዝቷልና የዘራችሁት ቡቃያ ፍሬን አያፍራ፣ በጮርቃነቱ ነፋስ ይምታው፣ ፍሬ መሬት ላይ ቢወድቅ አይጥና የበረሃ ወፍ በልቶት ይቅር፣ ቃርሚያችሁን ለሌላ ይስጠው፣ እንጨቶች ያለ ጊዜ ተቆርጠው ይውደቁ፣ እንዳሰቃያችሁኝ በከብቶቻችሁ በላሞቻችሁ መቅሰፍት ይውረድ፣ ዕድሜያችሁ አጭር ይሁን፣ እናንተ ሴቶች ወልዳችሁ አትሳሙ። ይህንን ባለ ጊዜ እግዚአብሔር መቅሰፍቱን ላከባቸው፣ እርሻቸውም ጠፍ ሆነ። አባ ዮሐንስ ደስ እያለው ወደ በለሳ ገባ። በዚያም ጣዖታትን እየሻረ ወንጌል ሰበከ፣ ድውያንም ፈወሰ። ብዙዎችንም አስተምሮ ወደ ክርስትና መለሳቸው። በመንፈስ ቅዱስ ኃይል በክንፍ በሮ ወደ ደብረ ጉንድ ገባ። በዚያ ደርሶ ወደ አምላኩ ማለደ። ጌታችንም ለዮሐንስ በገድልና በትዕግስት እስከ ዛሬ አላሳፈርከኝም፣ ከዚህ ፍለስና ወደ ደመና ውጣ፣ የምድር ዳርቻዎቿን ትዞር ዘንድ እስክልክህ ድረስ ስምህን የጠራ መታሰቢያህን ያደረገ በቃል ኪዳንህም የታመነ ዋጋውን በመንግሥተ ሰማያት እሰጠዋለሁ። ስምህን የጠራ መታሰቢያህን ያደረገ እስከ 10 ትውልድ ድረስ እምርልሃለሁ ብሎ ቃል ኪዳን ገባለት። በለሳ ላይ ብዙ ዓመታት ከኖረ በኋላ ወደ ጎንድ ደብር ደረሰ። ይህም አባ ዮሐንስ የተቀበረበት ቦታ ነው። አባታችንም በመጋደልና በመጸለይ 50 ዓመታትን በጎንድ ወንጌልን እየሰበከ ቆይቶ በእግዚአብሔር ፍቃድና ትእዛዝ ፀሐይንና ጨረቃን በእጁ እስከሚይዝ ድረስ በደመና ይኖር ዘንድ አረገ። በዚያም እግዚአብሔርን እያመሰገነ ከኖረ በኋላ ወደ ምድር ወርዶ ተጋድሎውን ፈጸመ። ወደ ጎንድ በረሃ ገብቶ አምላኬ ሆይ ትእዛዝህን ፈጽሜያለሁና የሞቴን ቀን የነገርከኝን አትርሳ እያለ ሲጸልይ ሐምሌ 28 ቀን ምሽት ዳዊት በገናውን እየደረደረ መጣ። አባታችንም ከመኝታ የሚያስነሳውና የማያስተኛ ሕመም ያዘው። በዚያም ከአስጤክስ ገዳም የተሰወሩ 3 መነኮሳት መጡ። ስማቸውም ተስፋ ሕፃን፣ ሀብተ ማርያምና መስቀል ቤዛነ ናቸው። ሄኖክና ኤልያስ መጡ። ጌታችንም ፍጹም ሞቱን አይቶ በገሃድ ወረደ፣ በፊቱም ተቀመጠ። 99ኙ የመላእክት ወገኖች፣ 15ቱ ነቢያትና 12ቱ ሐዋርያት፣ ጻድቃንና ሰማዕታት መጡ። 144,000 ቅዱሳን ሕፃናትም ከሁሉም ቅዱሳን አብርሃም፣ ይስሐቅና ያዕቆብ ጋር መጡ። ልጄ ወዳጄ ሆይ በዚህ ዓለም በእውነት ያገለገልከኝ አገልጋይና ታማኝ ነህና ፍቅር፣ አንድነት ላንተ ይሁን። እኔም ወተትንና ማዕርን የምታፈስ ከበረዶም የምትነጣ ሀገር አወርስሃለሁ። በስም መባ፣ ዘቢብ፣ ዘይት፣ ዕጣን ያገባውን ዋጋውን እከፍለዋለሁ። መታሰቢያዬን ያደረገ መነኩሴ እንኳ ቢሆን በርስሃት ቢሰበር ማርልኝ አለው። መካን ወይም ልጅ የሌለው ሰው ቢሆን እኔ ልጅን እሰጠዋለሁ። በአብራክ ውስጥ ፍሬን አበቅልለታለሁ። ይህን የገድልህን መጽሐፍ በቤት ውስጥ ያስቀመጠ የረከሱ መናፍስት አይቀርቡትም፣ ክፉዎች አጋንንትም እንዲሁ አይቀርቡትም። የቸነፈር የወባ በሽታም አያገኘውም፣ ነፍሱንም መላእክተ ጽልመት አይነኩትም ብሎ ቃል ኪዳን ገባለት። በዚህ ጊዜ አባታችን ነፍሱ በደስታ ከስጋው ተለይታ ወደ ሰማይ ተነጠቀች። በሐምሌ 29 ቀን አባታችን ያረፈበት ዕለት ሆነ። ያቺን ነፍስ አብ ተቀብሎ ሳማት። በዲላሶር ላይ እንዳሳደርኩሽ በንጽህና አለሽ። ወልድ መንፈስ ቅዱስም ተቀብለው ሳሟት። አብ ወልድ መንፈስ ቅዱስ ስለ ንጽህናዋ ውበቱ ከፀሐዩና ከጨረቃ 7 እጅ የሚያበራ 3 የወርቅ 3 የብር 3 የብርሃን አክሊል ሰጡት። ሁሉም መላእክት፣ ጻድቃን፣ ሰማዕታት ደስ ተሰኙ። እግዚአብሔርም ለጻድቁ ባደረገው ሁሉ አመሰገኑት። የዕድሜ ዘመኑ 500 ዘመን ሲሞላው በመልካም ሽምግልናው አረፈ። ምንጭ ገድለ አቡነ እጨጌ ዮሐንስ ዘጠገሮ አባታችን በረከታቸው ይደርብን። አበቃን።